6 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
ጥርጥርን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለሰኔ በዛቲ ዕለት ተዝካረ በዓሎሙ ለቅዱሳን ወክቡራን ቆዝሞስ ወድምያኖስ ወእሞሙ አኀዊሁ ወቅዳሴሃ ለቤተ ክርስቲያኖሙ አስተርአዮተ ተአምራቲሆሙ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 22 በዚች ቀን የከበሩ ቅዱሳን ቆዝሞስና የድሚያኖስ የእናታቸውና የወንድሞቻቸው የበዓላቸው መታሰቢያ ቤተ ክርስቲያናቸውም የከበረችበት ታምራታቸውም የተገለጠበት ነው። እነሆ ዜናቸውን ኅዳር 22 ቀን ላይ ጽፈናል። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለቤቶሙ ቅድስት ዘተሐንጸት ሎሙ ድኅረ ኀለፈ ዕልወት ለውሉደ ቴዎድያዳ ሄራን እለ ቆዝሞስ ሰማዕት ስእኑ ሳቅዮቶሙ በውስተ ውእድ ዘቅስት ወአውዕዮቶሙ ኢክህለ ነዳዲ እሳት። በዚችም ዕለት ለመነኮሳት መጀመሪያ መጀመሪያቸው ለሆነ ለከበረ እንጦንስ ረድ የነበረ የዋህ ጳውሎስ አረፈ። ይህም ጳውሎስ በረኸኛና እጅግ የዋህ ነበረ። ደምግባቷ ውብ ስጋዋ ግን ክፉ የሆነ ሚስት አገባ። ስራዋ ግን ክፉ የሆነ ሚስት አገባ። ከእርሱም ልጇን ወለደች። በአንዲትም ቀን ከእርሻው በተመለሰ ጊዜ ከሎሌው ጋራ ስታመነዝር አገኛት። ባየችውም ጊዜ ሳቀ። ያንን ሎሌውንም ከልጆቿ ከቤቷና ከንብረቷ ጋር ወሰዳት። እኔ ምንም አላዝንም፣ እግዚአብሔርም ወደ ፈቀደልኝ እሄዳለሁ አለው። ከዚህም በኋላ ወጥቶ ወደ አባ እንጦንስ ሄዶ የምንኩስና ልብስ ለበሰ። የአባ እንጦንስንም ስራ ተከተለ። በደውያትና በሰይጣናት ላይ ጸጋና ኃይል እስተሰጠው ድረስ በጾምና በጸሎት ተጋደለ። በአንዲት ዕለትም ጋኔን የያዘውን ሰው ያድነው ዘንድ ወደ አባ እንጦንስ አመጡት። አባ እንጦንስም ይፈውሰው ዘንድ ረዱ ጳውሊን አዘዘው። ጳውሊም ጋኔናሙን ሰው ወስዶ አባቴ እንጦንስ ውጣ ይልሃል አለው። ሰይጣኑ ግን መውጣትን እምቢ አለ። እርሱንም እንጦንስንም ተሳደበ። ጳውሊም ካልወጣህስ ለእንጦንስ እነግረዋለሁ እንደሚቀጣህም ታያለህ አለው። ይህንንም ብሎ በቀትር ጊዜ ወጥቶ ፀሐይ ባጋለው ደንጊያ ላይ ቆሞ ይህ ጋኔን ያደረበት ሰው እስኪድን ድረስ ከዚህ አለት እንዳልወርድ አለና እንዳልወጣ ሕያው እግዚአብሔርን አለ። በዚያም ጊዜ ጋኔኑ ጮኸ። በታላቅ ዘንዶ አምሳልም ከሰውየው ላይ ወጥቶ በኤርትራ ባሕር ውስጥ ገባ። ይህም የዋህ ጳውሊ የሰዎችን ስራ ሁሉ እያየ ስለ ኃጥአን ያለቅስ ነበር፣ ስለ እነርሱም ይማልድ ነበር። በመልካም እርጅና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ የዋህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለጳውሎስ ሊሉይ እምነ ብእሲት ዘማ ሰናይተ ላህይ ቀዊሞ ወአለ እንበለ ናህይ በመልዕልተ ኰኵሕ እንተ አርአዮ ፀሐይ እስከ እምጋኔን ሐይወ ብእሲ ድውይ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 23 በዚች ቀን በእስራኤል ሁሉ ላይ የነገሰ የዳዊት ልጅ የሰሎሞን የዕረፍቱ መታሰቢያ ነው። በዚችም ቀን ደግሞ በክብር ባለቤት ክርስቶስ የታመነ አባ ኖብ አረፈ። በዚችም ዕለት የሰማዕታት መርቆሬዎስ፣ ቶማስ፣ ፊልጶስ፣ ማቴዎስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴት የመጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ውኩፈ ምላቡ ላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ጸሎቱ በረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ልመናው አማላጅነቱ ለሁላችን ለህዝበ ክርስቲያን ላይ ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ተአምር ይህ ነው።
ከምዕራብ ወይም ከአረብ ሀገር የመጣች አንዲት ሴት ነበረች። ይህችም ሴት ልጅ የሌላት መካን ነበረች። ይህ የወራት ግዳጇ በየጊዜው እያስጨነቃትና እየጎረፈ እየወረደ ሰውነቷን ያደክማት ነበር። ከእለታት በአንደኛው ቀን ወደ ቅዱስ ኡራኤል ቤተ ክርስቲያን ዘንድ ሂዳ በብዙ በማልቀስ ስትጸልይ ከአጸደ ቤተ ክርስቲያኑ ውጭ ቆመች። ከዚያም ከቤተ ክርስቲያኑ በስተ ውጭ ስትጸልይና ስታለቅስ ብዙ ጊዜ ቆየች። ይህች ሴት ከቤተ ክርስቲያን ውጭ በሆነ በአጸዱ ውስጥ ቆማ ብዙ ጊዜ መዘገየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ሲሉ ጠየቋት። እርሷም ልጅ እንደሌላት ለብዙ ዘመን መካን ሆና ስታዝንና ስተክዝ የኖረች መሆኗን ነገረቻቸው። ያን ጊዜ ወደ ቅዱስ ኡራኤል ስዕል ተሳይ፣ እርሱም መልካም ልጅ ይሰጥሻል አሏት። እርሷም እሺ እንደ ቃላችሁ አደርጋለሁ አለቻቸው። እስከ ዛሬ ዓመት ድረስ ማኅፀኔ ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግላለሁ በማለት ተማጽና ወደ ሀገሯ ተመለሰች። በመንገድ ስትሄድ የምታውቃት አንዲት ሴት አገኘቻትና ሰላም አለቻት። ከጥንት ጀምሮ ስለምታውቃት ሁለቱም አፍ አፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻቸው ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። በዚህ ጊዜ የወር ግዳጇ ቆመና ቅሪት ሁና ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች። ከ3 ወር በኋላ ጎረቤቶቿ ከምስክርነትሽ እንዴት ዳንሽ? እግዚአብሔር እንዴት ስለሰማሽ ነው የተወደደ ልጅ የሰጠሽ አሏት። ከ7 ወር በኋላ ልጅ ወለደችና በክንዷ ታቅፋ እግዚአብሔርን አመሰገነች። ስዕለቷም የተወደደ ልጅንም አገኘች። ወልዳ 3 ወር ከሆናት በኋላ ቅዱስ ኡራኤል ቤተ ክርስቲያን ዘንድ ሄደችና የከበሩ ልብሶቿን፣ የወርቅ ጌጣጌጧን፣ ሌላም ብዙ መባን ሰጠ። ቀሳውስትና ዲያቆናቱን አመሰገነቻቸው። እንዲሁም ተአምር ሰሪ በሆነ በቅዱስ ኡራኤል አማላጅነት ልጅ ስለሰጣት እግዚአብሔርን አመሰገነች። ከዚያ ዕለት ጀምራ እስከ ዕለተ ሞቷ በመልካም አገልግሎት ቤተ ክርስቲያን ስታገለግል ኖረች። የመላእክት አለቃ የሚሆን የቅዱስ ኡራኤል ልመናው በረከቱ በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር፣ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።